700 ሚሊዮን ችግኝ በአንድ ጀንበር በመላ ኢትዮጵያ ዛሬ ይተከላል። ለመትከል ራሳችንን ሞቅ ሞቅ እናድርግ። ሞቅ ሞቅ።
ስሜ ዳንኤል በቀለ እባላለሁኝ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ። እንግዲህ ዛሬ አረንጓዴ አሻራችንን Green Legacy በጣም ትልቅ ታሪካዊ ቀን ነው ብዬ አስባለሁ። ስለዚህ ታሪካዊ አሻራችንን ስላስቀመጥን በጣም ደስ ብሎኛል። በዚሁ አጋጣሚ በቦታው መጥተው የተከሉ የአሸዋ ከፍተኛ የስራ አመራሮች፣ ጥቂት ባለአክሲዮኖች ተመረጡ፣ እንዲሁም ደግሞ መላው ሰራተኞቻችን በዚህ ቦታ ላይ ተገኝተው ስለተከሉ በጣም ላቅ ያለ ምስጋና አቀርባለሁ።
ዶክተር ሙሉጌታ ቋንቋ የለውም እ ቋንቋ የለውም፣ ክፋት የለውም፣ ህይወት ፖለቲካ የለውም። ሳምባ ነው፣ ሳምባዬን ነው የሚያበለጽገው። ተንፈሻዬን ኦክሲጅኔን እያበለጸግኩ ነው። ኦክሲጅን እያበለጸግኩ ነው።
እሺ፣ አማኑኤል እባላለሁ። የአሸዋ ቴክኖሎጂ ምክትል ስራ አስኪያጅ ነኝ። አሸዋ ቴክኖሎጂ እንግዲህ 2017 የአረንጓዴ ልማት ላይ ተሳትፏል። እንግዲህ የዚህ የችግኝ ተከላ ፕሮግራም ላይ እንገኛለን። ባለፈውም ዓመት እንደዚሁ ከዚያም በፊት በአረንጓዴ ልማት ላይ ከፍተኛ አሻራውን የሚጥል ነው አሸዋ ቴክኖሎጂ እና በዛም ዘርፍ እንግዲህ ዛሬ ሁላችን ተገናኝተን ይህን ስናደርግ ከፍተኛ ደስታ ይሰማኛል።
ስሜ ሂክማ መሐመድ አማን ይባላል። ችግኝ ስተክል የመጀመሪያ ነው ከአሸዋ ቴክኖሎጂ ሶሉሽን። አሁን ያለነው ICT park ውስጥ ነው። ከዚህ ቀደም experience የለኝም። የመጀመሪያ ነው ችግኝ ስተክል።
በቤት ውስጥ ትተክያለሽ?
Yes፣ ቤት ውስጥ ተክላለሁ።
ምን ተሰማሽ ዛሬ?
ደስ ይላል። ሰው ስተክል ምናምን። ይሄ አምስተኛ ነው። በመጀመሪያ ቀን አምስተኛ ነው።
አነስ በሚልም በዚህ ደረጃ ባይሆንም እየጀመርን በነበርንበት ሰዓት ላይ የተከልናቸው አሉ በኦቲዝም ማዕከል ላይ፣ እንደዚሁም ደግሞ አዲስ አበባ ከተማ አስተዳደር ባደረገልን ጥሪና ግብዣ መሰረት ደግሞ አምና ብዙ ገንዘብና ጉልበት invest በማድረግ በቦሌ አራብሳ ላይ እንደዚሁ የችግኝ ተከላ መርሃ ግብር ነበር። እዛ ላይም ተሳትፈናል። እዛ ላይም ቆንጆ ጊዜ ነበረ ማለት ነው።
ዶክተር ሙሉጌታ እና ሳምባዬን እያበለጸግኩ ነው። Okay፣ ቋንቋ የለውም፣ ፖለቲካ የለውም፣ ግን ህይወት ነው፣ ውበት ነው። ሳምባ መድኃኒት ነው። የ environment ኡን እያበለጸግኩ ነው። ለሁሉም መድኃኒት ነው፣ አይለይም። ስለዚህ ጥሩ ነገር እንደሰራው ቆጥራለሁ ማለት ነው።
ደስ የሚል ቀን ነው እንደ አጠቃላይ ማለት ነው። ስለዚህ ተቋማችን በ ICT ው ዘርፍ ትልቅ አሻራውን እያሳረፈ የሚገኝበት፣ ማለትም ግንባር ቀደም በተቋቋመ በአጭር ጊዜያት ውስጥ እጅግ በጣም በርከት ያሉ የዲጂታል ፈጠራዎችን ወደ market ኡ፣ ወደ ገበያው በማስገባት የብዙ ቢዝነሶችን ችግር በመቅረፍ ረገድ ትልቅ ሚናን እየተወጣና በጣም በፍጥነት እያደገ ያለ company ነው አሸዋ ቴክኖሎጂ። So ከስራችን ጎን ለጎን ደግሞ ICT ወይም ደግሞ ሶፍትዌሩ ላይ ከምናበረክተው አስተዋጽኦ ደግሞ ጎን ለጎን እንግዲህ ሀገራችን ወይ ደግሞ ብሔራዊ ጥሪ በሚደረግበት እንደዚህ አይነት ንቅናቄዎች ላይ ደግሞ በፈቃደኝነት፣ በቁርጠኝነት እና እንግዲህ በደንብ በዝግጁነት እየጠበቅን እየተሳተፍን ከአሁን ቀደምም ብዙ ችግኞችን ተክለናል። አሁንም ደግሞ እንደዚሁ እየተከልን ነው የምንገኘው። የዛሬው ለየት የሚያደርገው በግቢያችን መሆኑ ነው። በ ICT park፣ ICT park resident ነን። እዚህ ቢሮ አለን። So እዚህ ቢሮአችን አጠገብ ደግሞ ይሄን ችግኝ እየተከልን በመሆኑ ትልቅ ኩራት፣ ትልቅ ደስታ ይሰማናል።
በጣም ደስ የሚል ስሜት አለው። የሆነ ለየት ያለ ስሜት የመጀመሪያም እንደሆነ ተከልኩት ፍራፍሬዎች መሰለኝ I think። አዎ።
እስካሁን ወደ ስድስት አካባቢ ተክያለሁ። እንግዲህ ብዙ ይቀረኛል። ስለዚህ ትንሽ
ቀደም የነበረ experience ምን ይመስላል? ዛፍ ከመትከል ጋር ተያይዞ።
ያ ሁል ጊዜ በጉጉት የምንጠብቀው ነው። በጣም ደስተኛ ነኝ። አሁንም ቢሆን ከዛ የተለየ አይደለም። የ ICT park ስተክል የመጀመሪያ ጊዜ ነው። ግቢው በጣም ያማረ ነው። ያው እንደምታዩት ብዙ አታክልት አለበት። እንግዲህ ይሄኛውን ደግሞ አንድ ዛፎች ስንተክል ለዛ ላይ የራሳችንን አሻራ እንጥላለን ብለን ነው የምንገምተው። ስለዚህ በጣም ደስተኛ ነኝ። አሸዋ ቴክኖሎጂ በዚህ የበቃ በመሆኑ በጣም ደስተኞች ነን። በድርጅቱ ሰራተኞች ስም እንኳን ደስ ያለን ለማለት እንፈልጋለን። መትከል ብቻ ሳይሆን ተከታትለን መተን ደግሞ እድገቱን እንከታተላለን፣ እንንከባከባለን። የሚመጣው ዓመት ደግሞ ጸድቀው አድገው ለምልመው እናያቸዋለን ብለን እንጠብቃለን። እናመሰግናለን።
በተለይ አሁኑን ከመቼውም ጊዜ ለየት ባለ መልኩ በደንብ እንንከባከበዋለን ብዬ አስባለሁ። ከ ICT ፓርኩ ጋር በመመካከር፣ እዚህ ካሉ አመራሮች ጋር እንደዚሁም ሰራተኞች ጋር በደንብ በመወያየት፣ የራሳችንን ታፔላም ጭምር በማቆም፣ እዚህ ላይ የሚያስፈልጉ any ወጪዎች ካሉ፣ ሌሎችም ነገሮች ካሉ በጋራ በደንብ እንገነባዋለን ብዬ አስባለሁኝ። እና because ያው ጥላውም ፍሬውም ለኛው ነው ብዬ አስባለሁ እዚህ ግቢ ላለን ሰዎች መጀመሪያ። ስለዚህ በተቻለ መጠን በደንብ እንንከባከባለን። በዋናነት ያው የኛ ስራ ሌላ ቢሆንም፣ አካባቢ ማልማት የኛ ስራ ባይሆንም፣ ግን ደግሞ ማህበራዊ ኃላፊነታችንን መወጣት ደግሞ በተዘዋዋሪ ግዴታችን እንደመሆኑ እዚህ ላይ የሚጠበቅብንን ነገሮች ሁሉ ለማድረግ እንደ ተቋም የምንችለው ነገር ሁሉ ለማድረግ ዝግጁዎች ነን፣ ቁርጠኞችም ነን።